ሰላም ሰላም፣ ውድና እየተከበራችሁ የቻናል ተከታታዮች በሙሉ ሰላም እንደምናላችሁ፣ ከኔ ጋር ሁሉም ሰላም ነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ ዛሬ በጣም የሚያሳዝን ዜና ነው የሰማነው። የምንወደውና የምናከብረው መልካም መልካሙ አርቲስት ማዲንጎ አፈወርቅ ህልፈተ ሞትን ነው የሰማነው። ይህንን ስንሰማ ደግሞ በጣም እንትን ይላል፣ ያማል። የምር በጣም ነው የሚያመው። አንድ ሰው ታሞም ይሞታል፣ በአደጋም ይሞታል። ነገር ግን ሆን ብሎ የሚደረግ ነገር ግን በጣም ያማል። አርቲስቱ ለሕክምና ለቀላል ሕክምና ብሎ ከክሊኒክ ገብቶ ነው እንግዲህ መኪና እየነዳ ገብቶ አስክሬኑ የወጣው ማለት ነው። ሀገራችን ላይ አሁን አሁን ምን እየተደረገ እንደው ምን እንደሚፈጠር አናውቅም። ይህ ነገር ተደጋገመ። አሁን ቢያንስ ታዋቂ ሰዎች እንኳ እኛ በምናውቀው በእኛ ባለንበት በዚች 4 አመት ውስጥ እና 3 አመት 4 አመት ውስጥ ለሶስተኛ ጊዜ
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግስተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ፣ እንግዲህ ባትኖርም አስታውስሃለሁ ሁልጊዜ። ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን፣ አንድ ቀን የቀድሞው እኛ ሞት የሚሞት ነበር ሳይቀድመው። አረሳህም ጓዴ።
ታዋቂ ሰው በሕክምና ስህተት ሞተ። እነሱ ታዋቂ ስለሆኑ ነው የወጣላቸው። ነገር ግን በየቤቱ ስንቱ paralyzed ሆኗል። የስንቱ ህይወት ተቀጥፏል። የህፃናት፣ የጎልማሳ፣ የአዛውንት የስንቱ ህይወት ተቀስፏል። ህፃናቶች ሩጠው ሳይጠግቡ paralyzed ነው ስንቱ ተቀምጠው ለቤተሰብ ዕዳ ሆነዋል። ስንት ነገር አለ ያልወጣ፣ ወደ ውጭ ያልወጣ ብዙ ነገር አለ እና በጣም ያማል። አርቲስት ማዲንጎ አፈወርቅ የምር በጣም የምወደውና የማከብረው አርቲስት ነው። ረጋ ያለ ከዛም ከዛም ጥልቅ የማይል አይነት ሰው ነው። በጣም እኔ እንጃ አላቅም፣ ብቻ እንደዚህ ራሱ ስናየው በጣም ምርጥ ሰው ነው። የምር እንኳን አይደለም ለመግደል አይደለም ቀርቶ ለማየት የሚያሳሳ አርቲስት ነው። የምር በጣም ነው የሚያመው። ልቤ ተሰብሯል። አላመንኩም ነበር እንዴ ነፍስ ይማር ብለው ለቀው ሳይ እኔ ራሱ ማለት ነው አላመንኩም። አሁን በቃ የተለመደ ነው፣ ሚዲያ ላይ አንዱን መግደል አንዱን ማንሳት የተለመደ ነው እና ዝም ብለው እየዋሹ ወይም ዝም ብለው እንደ prank ነው የሚሉኝ አይነት ነገር ነበር የመሰለኝ። የምር መሞቱን አሁን ድረስ አላመንኩም። እውነት ለመናገር ሀገራችን ላይ ወጥተን ወጥተን የምንገባ ሰዎች፣ ከቤታችን በሰላም ወጥተን ወደ ቤታችን የምንመለስ ሰዎች በጣም ጥቂት ሆነናል። በተለያየ በተለያየ ወንጀል ነው በየመንገዱ ረግፈን እንደ ቅጠል የምንቀረው ማለት ነው። ኧረ ኧረ እንደ ወዴት እየሄድን ነው? ታዋቂ ሰዎችና ጥሩ ጥሩ ሰዎች፣ ሀገር ጠባቂ፣ የሀገር አለኝታ፣ የሀገር ዋልታ የሆኑ ሰዎችን እየለቀሙ ገደሏቸው። እስኪ እኛ መጨረሻችን ምንድን ነው? መጨረሻችን ምንድን ነው? ሀገራችን ወዴት እየሄደች ነው? የሕክምና ስህተትም ከሆነ ደግሞ ይህ የሕክምና ስህተት መታረም አለበት። ተመርምሮ ውጤቱ እንትን ተብሎ።
አንዱ ካልተቀጣ ሌላው ሊማር አይችልም። ሀገራችን ላይ ያለ ነገር ደግሞ ህጉ ችልተኝነት አለ። በጣም ነው የምር፣ በጣም ነው ልቤ የተሰበረው። በጣም ያማል። እኔ እንጃ፣ እኔ ምንም የማላቀው ሰውዬ እንደዚህ በፎቶና በድምጽ የማላቀው እንደዚህ ከሆንኩኝ ቢያንስ ቤተሰቦቹ፣ የእሱ ስጋዎቹ፣ የእሱ ዘመድ የሆኑት ልጁ፣ ሚስቱ እንዴት ነው የቻሉት? እንዴት ነው ሲያመኑት? የምር እኔ እንጃ፣ እያምናሉ ብዬ አልልም፣ ግን ከማመን ውጭ ምርጫ እንደሌላቸው አውቃለሁ። ነገር ግን እንዴት ነው የሚያምኑት? ይህንን እንዴት ያምኑታል? ማመን ነው የሚከብደው እኮ። በቃ ደህና ሰዎች አልበረክታሉልን፣ መልካም ሰዎች አልበረክታሉልን። ሀገራችን ላይ በቃ ፈጣሪ አስቦ ከሚወስደን ይልቅ ሰው
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግስተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ፣ እንግዲህ ባትኖርም አስታውስሃለሁ ሁልጊዜ። ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን፣ አንድ ቀን የቀድሞው እኛ ሞት የሚሞት ነበር ሳይቀድመው አረሳህም ጓዴ።
አስቦ የሚወስድን እየበዛ ነው። ሞት ረከሰ፣ የምር ሞት ረከሰ። ብቻ እኔ ስሜታዊ ሁን ያለው እኔ ምን እንደምል አላውቅም፣ ግን ነፍሱን በአጸደ ገነት ያኖርለት። ያው የሞተን ሰው መመለስ አንችልም፣ ግን ነገር ግን ለሞቱትም ፍትህ ማግኘት አለባቸው፣ ላሉትም ደግሞ የወደፊት ዋስትና ማግኘት አለባቸው። አሁን አሁን እኮ አብዛኞቹ ክሊኒክ ሂደው መታከም ሁሉ እየፈሩ ነው እና መፍትሄ ማግኘት አለባቸው። የነዚህ ቅጣት ሲኖር ሰው በተረጋጋ መንፈስ ለሕክምና ይሄዳል ማለት ነው። አንድ ሰው እኮ ሕክምና ከመሄድ ቤቴ ልሙት የሚል ሰው ይበዛል በዚህ ሰዓት ማለት ነው። ምክንያቱም በሕክምና ስህተትም ሆን ይሁን አውቀውም ይሁን አላቅም በችልተኝነትና በእንዝላልነት ስለሚገሏቸው ማለት ነው። እና ብቻ እግዚአብሔር አምላክ ይህንን ነገር ከክፉ ነገር ይሰውረን፣ ይህንን ነገር ያጥፋልን እላለሁኝ። ኡፍ፣ እኔ ከዚህ በላይ ምን ማለት እንዳለብኝ አላቅም። ምን ማለት